አሰላሙ አለይኩም ወራህመቱላህ። ለቻናሉ አዲስ ለሆናችሁ በሙሉ subscribe በማድረግ የቻናሉን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በጥንት ዘመን በሀገረ ግብፅ ፊርዓውን የሚባል አምባገነን ንጉሥ ነበር። እርሱና ተከታዮቹ በዘር ኩራት የተወጠሩ፣ በዓለማዊ መጠቃቀሚያና በሀብት ስካር ላይ የነበሩ ሲሆን እስራኤላውያንንም ታላቅ የሆነ የጭቆና ቀንበር በላያቸው ላይ ጭነው ክፉኛ ያሰቃዩአቸው ነበር። ይህ በእንዲህ እያለም ፊርዓውን አንድ ለየት ያለ ህልም አየ። ከዚያም ትንቢት ተናጋሪዎች እንዲሰበሰቡ ካደረገ በኋላ ያየውን ህልም ይፈቱለት ዘንድ ተረከላቸው። እነርሱም ከነገደ እስራኤል የሚወለድ ልጅ ከስልጣኑ እንደሚያስወግደው ለፊርዓውን ገለጹለት። ፊርዓውን በዚህ በሰማው ነገር እጅግ ደነገጠ፣ ቁጣው ነደደም። ከዚያም ከነገደ እስራኤል ከተወለዱት ሕፃናት መካከል ወንዶችን እየለዩ እንዲገድሉና ሴቶቹን ግን እንዲተው ለሰራዊቱ አባላት ትዕዛዝ አስተላለፈ። ፊርዓውን በዚህ ባወጣው አዲስ ሕግ መሰረት ወንዶች ልጆቻቸውን የሚያጡት ነገደ እስራኤላውያን መጪው ትውልድ የሚቀጥልበት ሁኔታ ስለማይኖር ጭራሽ ድምጥማጣቸው እንዳይጠፋ የሚያሰጋ ሁኔታ ተደቀነባቸው። ምክንያቱም ወንዶች በሙሉ አልቀው ሴቶች ብቻ ከቀሩ ትውልዱ ሊራባ አይችልምና። ፊርዓውን በዚህ በጀመረው ድርጊቱ ከቀጠለ በእርሻ ስራና ጡብ በማቃጠል ተግባር የሚሰማሩ እንዲሁም ሌሎች ተግባራትን የሚፈጽሙለት ባሮቹን ሊያጣ ነው ማለት ነው። ስለሆነም ጉዳዩን አሰላሰልና አንድ ዓመት አልፎ በሌላው ዓመት የሚወለዱ ወንዶች ልጆች ብቻ እንዲገደሉ አዘዘ። ሙሳ ዓለይሂ ሰላም የተወለዱት ወንዶች ልጆች በሚገደሉበት ዓመት ነበር። ስለሆነም የሙሳ እናት ልጇ እንዳይገደልባት ክፉኛ ስጋት ያዛት። በዚያ ዓመት ግብፃውያን የሆኑ አዋላጅ ሴቶች ሁሉ የነገደ እስራኤልን ወንድ ልጆች ሁሉ ገና እንደተወለዱ እንዲገድሉ ከፊርዓውንና መማክርቱ ጥብቅ ትዕዛዝ ደረሳቸው። ሕፃኑ ሙሳ ዓለይሂ ሰላም ግን ከዚያ ግድያ የተረፈ ቢሆንም አደጋው አሁን እንዳንዣበበበት ይገኛል። ስለሆነም የሙሳ እናት በጣም ተጨነቀች። ሁኔታው እጅግ አስፈሪና ለማንኛውም ወላጅ እናት አንጀት እጅግ የሚከብድ መሆኑ ግልጽ ነው። አጠቃላይ በሕፃኑ ሙሳና በእናቱ ላይ ያንዣበበውን አደጋና እናቱ ምን ማድረግ እንዳለባት የዓለማቱ ጌታ አላህ እንደሚከተለው በማለት በቁርአን መመሪያ አስተላልፏል። ወደ ሙሳም እናት አጥቢው፣ በእርሱም ላይ በፈራሽ ጊዜ በባህሩ ውስጥ ጣዩ፣ አትፍሪም፣ አትዘኝም፣ እኛ ወደ አንቺ መላሾቹና ከመልእክተኞቹም አድራጊዎቹ ነን ማለትን አመለከትን። ይህ መለኮታዊ መልእክት እንደተቀበለች የሙሳ እናት ምንም እንኳን የእናትነት አንጀቷ እየተላወሰ ቢያስቸግራትም ሳጥን በመሰለ ተንሳፋፊ ነገር ላይ ጨርቅ አድርጋ እዚያ ላይ ደግሞ ሕፃኑን አመቻችታ ካስቀመጠች በኋላ የአባይ ወንዝ ላይ ጣለችው። በዚህ ጊዜ ሁሉ አላህ ከእርሷ የበለጠ ለዚህ ሕፃን እንደሚራራለት ታውቅ ነበር። ይሁን እንጂ ሙሳን ከጣለች ከጥቂት ጊዜ በኋላ ልቧንም አብራ የጣለች ያህል እጅግ ከባድ ስሜት ተሰማት። ልቧ ስለተሰበረ በሐዘን ኩርምት አለች። ሁኔታዋን ኃያሉ አላህ ሱብሓነሁ ወተዓላ ሲገልጸው እንዲህ ይላል። የሙሳም እናት ልብ ባዶ ሆነ፣ ከምዕመናን ትሆን ዘንድ በልቧ ላይ ባላጠነከርን ኖሮ ልትገልጸው ቀርባ ነበር። ምንም እንኳን የሙሳ እናት ልብ ባዶ እንደሆነ ቢሆንም በፈጣሪዋ በአላህ ላይ የነበራት ጽኑ እምነት ራሷን እንድታረጋጋ አደረጋት። በዚያን ወቅት የወሰደችው ብቸኛ እርምጃም የሙሳ እህት ያንን በአባይ ወንዝ ላይ ልጇን ይዞ የሚያንሳፍፍ ሳጥን ቀስ እያለች በወንዙ ዳር ዳር በመሄድ እንድትከተለው ማድረግ ነበር። አላህ ስብሓነሁ ወተዓላ እንዲህ ይላል።
ለእህቱም ተከታተዩ አለቻት። እርሱንም እነሱ የማያውቁ ሲሆኑ በሩቅ ሆና አየችው። የሚያስደንቅ ሁኔታ ማዕበሉ በወንዙ ላይ ቀስ እያለ ይንሳፈፍ የነበረውን ያንን ሳጥን ወደ ፊርዓውን ቤተ መንግስት ይገፋው ጀመር። የፊርዓውን ባለቤት ድንገጥሮች ያንን ሳጥን ባህሩ ዳርቻ ላይ እየተንሳፈፈ ሲያዩት ይዘው ወደ እርሷ አመጡት። የሕፃኑን የሚያምር ድንቡሽቡሽ ፊቱን እንዲሁም አይኖቹንና አጠቃላይ ደምግባቱ የሚረጨውን የፍቅር ጨረር መቋቋም ያልቻለችው ንግስት በልጁ ሁኔታ ፈዛ ቀረች። አቅፋ በመያዝም እየሳመች አንገቷ ስር ወሸቀችው። ፊርዓውን ከእርሷ ሴት ልጅ ይኖረው እንጂ ወንድ ልጅ ስላልነበረው የፊርዓውን ባለቤት የአይኗ ማረፊያ ወንድ ልጅ ማግኘቷ ተሰምቷት ነበር። ያም ሆኖ የባለቤቷ ፈቃደኝነት በመጀመሪያ መገኘት ይኖርበታል። እርሱን ማሳመን ካልቻለች ይህን የሚያምር ሕፃን ካንዣበበበት አደጋ ልትታደገው አትችልም። ይህ ሁሉ ነገር እየተከናወነ ያለው የዓለማት ጌታ አላህ ሱብሓነሁ ወተዓላ በነደፈው እቅድ እስከሆነ ድረስ ነገሮች መልክ መልክ የሚይዙበት ሁኔታ እነሆ የቀረበ ይመስላል። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ የፊርዓውንም ሚስት ለኔ የዓይኔ መርጊያ ነው፣ ላንተም አትግደሉት፣ ሊጠቅመን ወይም ልጅ አድርገን ልንይዘው ይከጀላልና አለች። እነርሱም ፍጻሜውን የማያውቁ ሆነው አነሱት። ከፍ ሲል እንደተጠቀሰው ይህ ክስተት ጥንቱኑ በዓለማቱ ጌታ አላህ ሱብሓነሁ ወተዓላ የታቀደ እንደመሆኑ እርጉም የሆነው ፊርዓውንና ቢጤዎቹ የሆኑት ተከታዮቹ ይዋረዱ ዘንድ ሰበብ ሊሆንባቸው እነሆ አንድ ሕፃን ወደ ቤታቸው ገባ። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ የፊርዓውን ቤተሰቦችም መጨረሻቸው ለእነርሱ ጠላት ሐዘንም ይሆን ዘንድ አነሱት። ፊርዓውንና ሃማንም ሰራዊቶቻቸውም ኃጢአተኞች ነበሩ። ይህን በመሰለ ሁኔታ ሕፃኑ ሙሳ በፊርዓውን ቤተ መንግስት ውስጥ እንደ ልዑል ያድግ ዘንድ ሁኔታዎች ተመቻቹለት። በዚያ ሆኖ የገዢ መደብ አባላቱ በወገኖቹ ነገደ እስራኤል ላይ የሚፈጽሙትን ግፍና መከራ ሲከታተል አደገ። ይህ የሚያሳየው በሕይወት ተሞክሮ ተደጋግሞ እንደሚከሰተው ሰይጣን ድል የሚነሳው በገዛ መሳሪያው መሆኑን መሸነፍም ብቻ ሳይሆን መልካም ነገር እንዲያብብና እንዲያፈራ ሁኔታዎች ይመቻቻሉ። ፊርዓውን ለባለቤቱ ጥያቄ አዎንታዊ መልስ ሲሰጣትና ፊቷ በእርካታ ፈካ። በዚህ አይነት መንገድ ፊርዓውንና ባለቤቱ ልጁን የሚያጠቡ ሴቶች እንዲፈልጉ ትዕዛዝ በማስተላለፋቸው የተለያዩ ሴቶች ሕፃኑን ጡት ለማጥባት ቀረቡ። ሆኖም ግን ሕፃኑ የማናቸውንም ጡት ለመጥባት ፈቃደኛ ሆኖ አልተገኘም። የፊርዓውን ባለቤትም በሕፃኑ ሙሳ ለቅሶ እጅግ በመረበሿ እርሷ ማልቀስ ጀመረች። ምን ማድረግ እንዳለባት ለጊዜው የተገለጸላት ነገር አልነበረም። በዚሁ መካከል የሙሳ እህት ሁኔታዎችን ራቅ ብላ ትከታተል ነበርና ረጋ ብላ ወደ ቤተ መንግስቱ በመግባት የፊርዓውንን ዘበኞች እንዲህ ያለቻቸው መሆኗን ከቁርአን ገለጻ መገንዘብ እንችላለን። ለእናንተ የሚያሳድጉላችሁን እነርሱም ለእርሱ ቅን አገልጋዮች የሆኑን ቤተሰብ ላመላክታችሁን አለችን። ይህን በመሰለ አስደናቂና ተአምራዊ ጥበብ ሕፃኑ ሙሳ ወደ እናቱ እንዲመለስና የቤተ መንግስቱ ማህበረሰብ አባል ወይም ልዑል ሆኖ የማደግ መብት እንዲያገኝ ሆነ። እንዲሁም ከግድያ ፍርሃት ነፃ ሆኖ በእናቱ እጅ ፍቅር እየተመገበ እንዲኖር ኃይሉና ጥበቡ እጅግ ረቂቅ የሆነው አላህ ሱብሓነሁ ወተዓላ ፈቀደ። ይህንንም በብርሃን በተሞላው መጽሐፉ አላህ ሱብሓነሁ ወተዓላ እንዲህ በማለት ይገልጸዋል። ወደ እናቱም ዓይኗ እንድትረጋ እንዳታዝንም የአላህም የተስፋ ቃል እርግጥ መሆኑን እንድታውቅ መለስነው። ግን አብዛኞቻቸው አያውቁም። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።